የመጀመሪያው ለፍዝ መሆን አለበት። በቋንቋ ደረጃ ሳይሆን በእስጢላህ ደረጃ ከአራት ውስጥ አንደኛው ለፍዝ መሆን አለበት። በለፍዝ መሆን አለበት ሲባል ሰውት መሆን አለበት ማለት ነው። ሰውት ሲባል በድምጽ መሆን አለበት። በድምጽ ካልሆነ፣ በኸጥ ከሆነ፣ በኢሻራ ከሆነ እነዚህ በሙሉ ምን አይባሉም? ከላም ተብለው አይጠሩም ማለት ነው። ሁለተኛው ነገር አልሙረከብ መሆን አለበት። ሙረከብ ስንል ሁለትና ከዛ በላይ መሆን አለበት። የምንጠቀመው ቃል በድምጽ ስናወጣ ቃላቶቹ ሁለት ከዛ በላይ፣ ሁለት ከሊማና ከዛ በላይ መሆን አለበት። أكثر من اثنين أكثر من اثنين። ከዚህ በታች ከሆነ ግን ለምሳሌ ዘይድ ብል ይሄ ምን ተብሎ ነው የሚጠራው? ከሊማ ተብሎ ነው የሚጠራው ማለት ነው። ከሊማ ተብሎ ነው እንጂ የሚጠራው ከላም ተብሎ አይጠራም ማለት ነው። ለምንድን ነው? አንድ ብቻ ስለሆነ። ስለዚህ ሌላ ቃል መምጣት አለበት፣ ሁለትና ከዛ በላይ መሆን አለበት ማለት ነው።